ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። አብራችሁን ቆዩ። በጅቡቲ ባህር ዳርቻ በደረሰው የጀልባ መስመጥ አደጋ ሕይወታቸውን ያጡ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። መስከረም 21 ቀን 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ፍልሰተኞችን ይዘው የተነሱ ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰው አደጋ የዜጎች ሕይወት ማለፉ ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197ቱ ከአደጋው ተርፈው ኦቦክ በሚገኘው የዓለም አቀፉ የስደተኞች ካምፕ ደርሰዋል ተብሏል። የተቀሩት ግን 75 ፍልሰተኞች የማፈላለጉ ስራ በነፍስ አድን ሰራተኞች መቀጠሉም ተጠቁሟል። እስካሁን በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቁን የጅቡቲ በሚገኘው የኢትዮጵያ ኤምባሲ አስታውቋል። ኤምባሲው በዚህ ከባድ አደጋ ምክንያት ሕይወታቸውን ላጡ ዜጎች የተሰማውን ጥልቅ ሐዘንም ገልጿል። ኤምባሲው አክሎም በህገወጥ የሰዎች ዝውውር ምክንያት በየጊዜው የደረሰ ያለው ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰሩ ይገባል ብሏል። ህገወጥ የሰዎች አዘዋዋሪዎችም ከዚህ ድርጊታቸው እንዲቆጠቡ ያሳሰበው ኤምባሲው በቀጣይ መንግስት በእነዚህ አካላት ላይ እርምጃ ይወስዳል ሲልም ገልጿል። ተማሪዎችን አሳፍሮ ወደ መቅደላ አምባ ዩኒቨርሲቲ ሲጓዝ የነበረ ተሽከርካሪ ባጋጠመው የመገልበጥ አደጋ የሰባት ሰዎች ሕይወት አለፈ። በተሽከርካሪው ላይ አደጋ የደረሰው በሰሜን ወሎ ዞን ጉባ ላፍቶ ወረዳ ላይ ነው። አደጋ የደረሰው በትላንትናው ዕለት ከባህር ዳር ተነስቶ ወደ መቅደላ አምባ ዩኒቨርሲቲ ተማሪዎችን ጭኖ ሲጓዝ የነበረ ተሽከርካሪ ተገልብጦ መሆኑን ከአማራ ፖሊስ ኮሚሽን ያገኘነው መረጃ አመልክቷል። በአደጋው ተሽከርካሪው ጭኗቸው ከነበሩ 21 ሰዎች ውስጥ ሰባቱ ሕይወታቸው ሲያልፍ 14 ሰዎች ከባድና ቀላል ጉዳት ደርሶባቸው ወደ ጤና ጣቢያና ሆስፒታል መወሰዳቸው ተገልጿል። የአፋር ክልል የማህበረሰብ ተወካዮች የአጀንዳ ማሰባሰብ የምክክር ምዕራፍ ጥሩ ተሳትፎ የነበረው መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። ከመስከረም 21 ቀን ጀምሮ ሲካሄድ የቆየው የወረዳ የማህበረሰብ ክፍሎች ተወካዮች የተለያዩ አጀንዳዎችን በማሰባሰብና ሀገራዊ የምክክር ጉባኤ ተወካዮችን በመምረጥ ትላንትና ተጠናቋል። የእነዚሁ ከ9 የማህበረሰብ ክፍሎች የተውጣጡ ተወካዮች የአጀንዳ ማሰባሰብና የተወካዮች መረጣ ሂደትን አስመልክቶ ለመገናኛ ብዙኃን ማብራሪያ የሰጡት የኮሚሽኑ ኮሚሽነር አይሮሪት መሐመድ በቡድኑና በንዑስ ቡድን በመከፋፈል ለተከታታይ 3 ቀናት ውይይት አድርገዋል ብለዋል። መድረኩ እያንዳንዱን የማህበረሰብ ክፍል የሚወክሉትን አጀንዳዎች የተመረጡበትና ለምክክር ጉባኤ የሚወከሉ ተሳታፊዎችን በነፃነት የተመረጡበት እንደነበርም ገልጸዋል። የአጀንዳ ምክክር ምዕራፉ ጥሩ ተሳትፎ የነበረውና አሳታፊነቱ የጎላ መሆኑም ተገልጿል። ዘጠኙ የማህበረሰብ ክፍሎችን የሚወክሉ 54 ተሳታፊዎች ለሀገራዊ ምክክር ጉባኤም ተመርጠዋል። እነዚህን የማህበረሰብ ክፍሎች ጨምሮ የክልል ባለድርሻ አካላት፣ ተቋማት፣ የሙያ ማህበራት፣ የፖለቲካ ፓርቲዎችና ተጽዕኖ ፈጣሪ ግለሰቦች ደግሞ በመጪው ቅዳሜ ጀምሮ የአጀንዳ ማሰባሰብ ምክክር ያደርጋሉ ተብሏል። ለ3 ቀናት በሚቆየው የአጀንዳ ማሰባሰብ የምክክር ምዕራፍ የሁሉንም ድምፅ የሚወክሉ አጀንዳዎች እንደሚነሱ የሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድህን ተናግረዋል። የአፋር ክልልን ጨምሮ በስድስት ክልሎችና በሁለት ከተማ አስተዳደሮች የተካሄደው የአጀንዳ ማሰባሰብና የምክክር ጉባኤ ተሳታፊዎች መረጣ ሂደት ውጤታማ የሀገር ስብራትን የሚጠግኑ አጀንዳዎች የተሰበሰቡበት መሆኑም ተመልክቷል። የማክሮ ኢኮኖሚ ማሻሻያን ተከትሎ ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የኑሮ ጫናውን መቋቋም እንዲችሉ የተደረገው የደሞዝ ጭማሪ በካቢኔ መጽደቁ ተገለጸ። የደሞዝ ማሻሻያው ከያዝነው መስከረም ወር ጀምሮ ይተገበራልም ተብሏል። ይህን ያሉት የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው። ሚኒስትሩ ይህን የተናገሩት የማክሮ ኢኮኖሚ ማሻሻያውን ትግበራ አስመልክተው በሰጡት ማብራሪያ ነው። ለደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር ተጨማሪ በጀት የሚጠይቅ ነውም ብለዋል የገንዘብ ሚኒስትሩ። ይህንን በተጨማሪ በጀትነት የሚታወጅ እንደሚሆንም አንስተዋል። የደሞዝ ጭማሪው የጸጥታ አስከባሪ ተቋማት ሰራተኞችን ጨምሮ በአጠቃላይ ለመንግስት ሰራተኛው የኑሮውን ጫና ለማቃለል ታስቦ መንግስት የተገበረው እንደሆነም ሚኒስትሩ ተናግረዋል። የደሞዝ ጭማሪው በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ እንደሚደረግም ተገልጿል።
የኢትዮጵያ ብሔራዊ ባንክ ለውጭ ምንዛሬ ገበያው 175 ሚሊዮን ዶላር መመደቡን አስታወቀ። ባንኩ ባወጣው መግለጫ ለውጭ ምንዛሬ ገበያው 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያ የውጭ ምንዛሬ እንደሚሸጥ አስታውቋል። የተመደበው ገንዘብ የኢትዮጵያ ነዳጅ አቅራቢ ድርጅት በተያዘው ዓመት ለነዳጅ ግዢ ክፍያ እንዲያውለው የተያዘው እቅድ አካል እንደሆነም ገልጿል። በመግለጫው እንደ ሁኔታው ለነዳጅ መግዣ ድጎማ ደረጃ በደረጃ የውጭ ምንዛሬ ማቅረቡን እንደሚቀጥልም ባንኩ አስታውቋል። የባንኩ ገዢ ማሞ ምህረቱ መንግስት የውጭ ምንዛሬ ፖሊሲው ገበያ መር እንዲሆን ከወሰነ ወዲህ የባንኩ የውጭ ምንዛሬ ክምችት ከፍተኛ እድገት ማሳየቱንም ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ በአዲስ አበባ ሀገረ ስብከት የተንሰራፋውን ሙስናና ብልሹ አሰራር እንዲያጣራ ለተዋቀረው ኮሚቴ የስራ መመሪያ ሰጡ። ፓትርያርኩ የስራ መመሪያውን ሲሰጡ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም በማለት እንደተናገሩ የቤተ ክርስቲያኗ ሕዝብ ግንኙነት መምሪያ አስታውቋል። ፓትርያርኩ ኮሚቴው ሳያፍርና ሳይፈራ ስራውን እንዲያከናውን አደራ ማለታቸውና ምርመራ አይደረግብንም ብሎ ማንገራገር በራሱ ወንጀል እንደሆነ መናገራቸው ተዘግቧል። መርማሪ ኮሚቴውም ከተቋቋመ ጊዜ ጀምሮ ያከናወናቸውን ስራዎች ለፓትርያርኩ ሪፖርት አድርጓል። ከብፁዕ ጠቅላይ ስራ አስኪያጁ ጋር ሆናችሁ በጋራ ስሩት ያሉት ቅዱስ ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንድታቀርቡ እምነቴ የጸና ነው ያሉ ሲሆን አያይዘውም የተላካችሁበትን ስራ ያለ ውጤት የሚቀር መሆን የለበትም ሲሉ አሳስበዋል። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት ቅዱስነታቸው ቤተ ክርስቲያኗ ራሷን አጽድታ ለሌሎች መልካም አብነት መሆን አለባትም ብለዋል። በደቡብ ኢትዮጵያ ክልል ጋሞ ዞን ከ9.8 ሚሊዮን ብር በላይ የሚያወጣ ህገወጥ መድኃኒትና ጦር መሳሪያ መያዙን ፖሊስ አስታወቀ። የዞኑ ፖሊስ መምሪያ አዛዥ ኢንስፔክተር ደበበ ኦንቶ እንዳሉት ህገወጥ እቃዎቹን የጫነው ተሽከርካሪ መነሻውን ኮንሶ ዞን አድርጎ ወደ ጋሞ ዞን ገረሴ ከተማ ሲጓዝ ነው በህብረተሰቡ ጥቆማ የተያዘው። በህገወጥ መንገድ የተያዘው 28260 ስትሪፕ የወባ መድኃኒት 9 ሚሊዮን 891 ሺህ ብር ግምታዊ ዋጋ እንዳለውም ተገልጿል። በሌላ በኩል በጋሞ ዞን ብርብር ከተማ ህገወጥ የጦር መሳሪያ ከብሔራዊ መረጃ ደህንነት በደረሰ ጥቆማ ከግለሰብ ቤት መያዙን የዞኑ ኮሚኒኬሽን መረጃ ያመለክታል። የውጭ ዜና። እስራኤል ከፍተኛ መጠን ያላቸው 11 ቦምቦችን ተጠቅማ ቤሩትን መደብደቧ ተገለጸ። ይህ ጥቃት የተሰነዘረው አርብ ሊነጋጋ ሲል ሲሆን ፍንዳታው ከፍተኛ ነበርም ተብሏል። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስረላ ምክትል ይሆናሉ ተብሎ የሚጠበቁትን ሰው መሸሸጊያ ምሽግ ለመምታት የተሰነዘረ ነው ሲሉ ዘግበዋል። በእስራኤል የአየር ጥቃት የተገደሉትን የሂዝቦላው መሪ ይተካሉ የተባሉት ሰው በእስራኤል የጥቃት ኢላማ ውስጥ መግባታቸው ተነግሯል። የእስራኤል ጦር አውሮፕላኖች ትላንት በቤይሩት በፈጸሙት ከባድ ጥቃት በቅርቡ የተገደሉትን የሂዝቦላውን መሪ ሰኢድ ሐሰን ነስረላን ይተካሉ ተብሎ የተነገረላቸውን ሐሺም ሳይፊዲንን መገኛ ስፍራ የተባለውን ቦታ ከፍተኛ ድብደባ አድርገውበታል የተባለው። እስራኤል ከሊባኖስ ምድር ሆኖ አበሳዋን የሚያሳያትን ሄዝቦላን ጨርሶ ለማስወገድ ከባድ ድብደባ እየፈጸመች ትገኛለች። ይሁንና እስራኤል በፈጸመችው የቤይሩት የአየር ጥቃት ሳይፈዲን ይገደሉ ወይም ይትረፉ የወጣ መረጃ የለም ሲል የዘገበው ኒውስ 18 ነው። ሩሲያ የዩክሬንን ቁልፍ ከተማ ተቆጣጠረች። ሩሲያ ከ2 ዓመታት ብርቱ ጦርነት በኋላ በዩክሬን ቁልፍ የተባለችውን ከተማ በእጇ ማስገባቷ ተሰምቷል። አሁን በሩሲያ ጦር እጅ የገባችው የዩክሬን ከተማ ቩልሁዳር ትባላለች። የዩክሬን ጦር ኃይል ከተማዋን በሩሲያ ላለመነጠቅ በጥርሱና በጥፍሩ ሳይቀር ለ2 ዓመታት መዋጋቱ ነው የሚነገረው። ይሁንና የሩሲያ ጦር በበላይነት ከተማዋን ቀምቶ መቆጣጠሩ የወጡት መረጃዎች አሳይተዋል። የቩልሁዳር ከተማ በሩሲያ ጦር ኃይል እጅ መግባት ለክሬምሊን ታላቅ ድል ሲሆን፣ ለዩክሬን ደግሞ ከምዕራባውያን እንደገና የጦር መሳሪያ ድጋፍ እንድትማጸን ያደርጋታል ነው የተባለው። ክቡራን ተመልካቾች፣ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ።